መረጃ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን ተክለ ሐዋርያት ከዚህ ኃላፊ ዓለም ተለይቶ በሚያርፍበት ጊዜ ሲደርስ እመቤታችን ቅድስት ድንግል ማርያም የብርሃን ሰረገላ ተጭና ቅዱስ ሚካኤልን በቀኟ ቅዱስ ገብርኤልን በግራው አስከትላ ወደ እርሱ መጣች። ቅዱስ ጊዮርጊስም በነጭ ፈረስ ተጭኖ መጣ። አባታችንን ጎበኙና አነጋገሩት። በዕለተ እሁድ ቆሞ ጸሎት ሲያደርግ የብርሃን እናቱ እመቤታችን መጥታ የጳውሎስ አበባ የጴጥሮስ ፍሬ የልጄ ተክል ወዳጄ ሰላምታ ይገባሃል አለችው። እነሆ የተመኘኸውን ታገኘዋለህ፣ ጊዜው ቀርቧልና ጽና፣ በርታ፣ እኔንና ልጄን የለመንከውን ነገር አስብ ብላው ከዚህ በኋላ ተሰወረች። ምኞቱም ስለ ፈጣሪው ብሎ በሥጋ መከራ ይቀበል ዘንድ ነው። ዳግመኛ ሰማዕታትን፣ ጻድቃንን፣ ሐዋርያትን፣ ነቢያትን ያጸና ጌታዬ ፈጣሪዬ እኔንም አጽናኝ፣ እርዳኝ፣ በሥልጣንህ መግበኝ፣ እርዳኝ፣ ዛሬም ዘወትርም ለዘላለሙ ይሁንልን ይደረግልን። ከዚህ በኋላ በእግዚአብሔር ፈቃድ የገላውዲዮስ እናት የንጉሳችን የዘረ ያዕቆብ ባለቤት ከለላ የምትባል ስለ ኃጢአት ምከረኝ፣ አስተምረኝ፣ ስለ ክርስቶስ ብለህ አነጋግረኝ ብላ ላከችበት። በዚያን ጊዜ ወደ ንጉሡ አደባባይ ሄዶ አረጋጋት። እንደ ሕጉ የሚገባውን ሁሉ ነገራት። ካስተማራትና ንስሐንም ከሰጣት በኋላ ንግሥቲቱ አባታችን ተክለ ሐዋርያትን ወደ ልጄ ቤት ገብተህ ባርከው አለችው። ልጇ ገላውዲዮስም አባቴ ባርከኝ ብሎ ስለ ቅድስት ድንግል ማርያም ብለህ በማለት በመልእክተኛ ላከ። ከዚህ በኋላ ወደ ገላውዲዮስ ገብቶ ከዚያ እሱን እየመከረ አደረ። የቅዱሳን መጻሕፍትንም ምስጢር አስተማረው። ከዚያ ወደ ንጉሡ ቤት አስገቡት። ንጉሣችን ዘርዓ ያዕቆብም ሥራውን ሁሉ ጠየቀውና ወደደው። ከቤተ መንግሥቱ አካባቢ የእመቤታችን ታቦት ካለችበት አስቀመጠው። በዚያም 3 ወር ተቀመጠ። በመስቀል ዕለት አባታችን ተክለ ሐዋርያት የንጉሡ ወታደሮች በፈረስ ግልቢያ ሲጫወቱ በድንጋይና በእንጨት በአጥንት እየተደባደቡ ብዙዎች ሲሞቱ አይቶ ሁኔታውን አደነቀ። ይህ ነገር የአረመኔ ሥራ ነው ብሎ እጅግ አዘነ። ከዚህ በኋላ ለምን ተቀመጥኩ? ለምንስ ሕግን አላስተምራቸውም? እንቢ ካሉኝ ይግደሉኝ አለና ለብዙዎች ካህናትና መነኮሳት ንጉሡን ለምን አንቆጣውም? በማይሆን ሕግ ሲጓዝ አላቸው። እነርሱም እኛ እንፈራዋለን፣ አንተ በል ንገረው አሉት። ከዚህ በኋላ 3 ቀን እያዘነ ሰነበተ። በሦስተኛው ቀን መስከረም 21 ቀን ወደ ንጉሡ ሄዶ ከአንተ ብርቱ ጉዳይ አለኝ፣ ተቀበለኝ አለው። ንጉሡም ዛሬ አይመቸኝም አለው። ይነግረው ዘንድ አንድ የመዘምራን አለቃ ስሙ ገብረ ኢየሱስ የሚባለውን ወደ አባታችን ላከ። አባታችንም ያለውን ሁሉ የሰውን በከንቱ መሞት ነገረው። ስለ መታሰር ተፈርዶባቸው ስለ መደብደብ የሚደረገውን ድርጊት የማይገባ እንደሆነ ብዙ ነገርን ጠቅሶ ላከ። ያም ደብተራ በእሱ ከንፈሩን ነክሶ እኔ እያለሁ ለአንተ ነቢይነትን ማን ሰጠ አለውና ምላሱን አውጥቶ በምላሱ ተሳደበ። አባታችንም አንተም ከዚህ ግርፋት አታመልጥም አለው። ያም ደብተራ እንደነዚያ በክፉ አሟሟት በጭንቅ ሞቷል። በዚያን ጊዜ ወደ ንጉሡ ገብቶ አባታችንን ከንጉሡ ጋር አጣልቶ ተናገረ። ይህ መነኩሴ ጻድቅ ነኝ ይላል፣ አንተን ይሰድብሃል፣ በአንተ ላይ ብዙ ዘለፋ ይናገራል አለው። ስለዚህ ንጉሡ እጅግ ተቆጣ፣ ፈጥኖ ያመጡት ዘንድ አዘዘ። ያን ጊዜ ፈጥኖ አስገቡት። ንጉሡም የሰደብከኝ እውነት ነውን? ያለ ፍርድ የሚገል ማንን አየ? ያለ ሕግ የሚፈርድ ያለ ሕግ የሚመታ ማን ነው? ማንን አየህ አለው። ለምን እንደዚህ ትዘልፈኛለህ አለው። አባታችንም ከፈጣሪ ዘንድ ከአርያም ኃይል በእኔ ላይ ወርዶ ወዳጄ አይዞ ጽና የሚል ቃልን ሰማው አለ። ከዚህ በኋላ አባታችን ከንጉሡ ጋር ብዙ ስለ ሴቶችና ስለ ፍርድ መልስ ተመላለሱ። መስራት ስለማይገባ ነገር ሁሉ ንጉሡ ዘርዓ ያዕቆብም አባታችን ደፍሮ መልስ ስለመለሰለት ተቆጥቶ አፉንና አፍንጫውን ይመቱት ዘንድ አዘዘ። ብዙ ደበደቡት። ደሙም ከአፍና ከአፍንጫው ፈሰሰ። አባታችንም ከመመታት የተነሳ ምንም ሳይፈራ መልስ ይመልስ ነበር። ደሙንም በንጉሡ ፊት በመሬት ላይ አፈሰሰ። ከልጇ ከወዳጇ ጋር ያለውን የድንግል ማርያምን ስዕል በደረቱ ይሸከም ነበር። 3 ጊዜም በደሙ አጠመቀ። ንጉሡም ይህን ባየ ጊዜ በቁጣ ላይ ቁጣን ጨመረ። ዳግመኛም ብዙ ጊዜ አስገረፈው። ኃይለኞች ወታደሮች ይይዙት ዘንድ አዘዘ። አባታችንም መከራውን እየተቀበለ በእስር ቤት ሰነበተ። ዳግመኛም ከጥቂት ቀን በኋላ ንጉሡ ጠራው። ያን ጊዜም አባታችን ጸንቶ ንጉሡን ጥፋቱን ሁሉ ነገረው። ዳግመኛም በበትር ደበደቡት። ንጉሡም ወታደሮቹ ካሉበት ሰፈር ወስደው ከዚያው ይቀመጥ ዘንድ አዘዘ። ከዚያ ወስዶ አሰቃዩት። ከዚህ በኋላ ትዕግስትን አዘወተረ። የንስር ዓይን ያላትን የምታበራዋን ሀገር ያይ ዘንድ ወደ ጥፋት የምትወስድ ሰፊዋን ትቶ በጠባብ ጎዳና ሄደ። ዳግመኛም ያን ጊዜ እመቤታችን ወደ እርሱ መጥታ እነሆ የልጄን ትእዛዝ ፈጸምክ፣ የተመኘውን አገኘ። ነገር ግን ሁለት የትዕግስት በር ይቀርሃል። እርሱን ከፈጸምክ ልጄ ከዚህ ከኃላፊው ዓለም ያሳርፈሃል አለችው። አባታችን ተክለ ሐዋርያትም ሰማዕትነትን ስጭኝ ያልኩሽ በክርስቲያናዊ እጅ ነውን? አላት። ነገር ግን አማላጅነትሽ ሰማዕትነትን ለመፈጸም ያጽናኝ። ከዚህ በኋላ በጠጠር ጎዳና ላይ ጎተቱት። ከሰባት ወታደሮች ጋር በእነሱ እየተጠበቀ 8 ወር ያህል ተቀመጠ። ከመመታቱም የተነሳ አልታመመም። በሰማያዊ ስጦታ ጸና። በደስታ ፈጣሪውንም ያመሰግን ነበር። የጌታችን ዕርገት በሚሆን በ40 ቀን አንድ የንጉሥ አገልጋይ ወደ እርሱ መጥቶ በአነጋገሩ ያስተው ዘንድ ወዶ አንተ ጻድቅ ነህ፣ ትንቢትህ በመንፈስ ነውና መቼ ሞታለሁ? የምሞትበትስ ተራዬ መቼ ነው ብሎሃል አለው። አባታችንም የንጉሡን አገልጋይ ተቆጥቶ ሞትንና ሕይወትን የማውቀው እኔ እግዚአብሔር ነኝን? ንጉሥ ከላከ በእሱ ላይ ያስነሳኝ ሰይጣን አገብሮ ከላከ እግዚአብሔር ያሳፍርህ አለው። ስለዚህ ወዲያውኑ 8 ጥቋቁር ባሮች መጥተው ወደ ገለልተኛ ቦታ ወደ ዱር አባታችንን ወስደው ያቅማቸውን ያህል ሲደበድቡት ዋሉ። የመንፈስ ቅዱስ ኃይል ባያጸናው ኖሮ በአንዲት ዓመታት ነፍሱ በወጣች ነበር። ምሽት በሆነ ጊዜ በሰንሰለት አስረው ወደ እስር ቤት ብዙ እስረኞች ወዳሉበት አስገቡት። አባታችን ተክለ ሐዋርያት ወደ እስር ቤት በገባ ጊዜ እስረኞች ሁሉ ደስ አላቸው፣ ተረጋጉ። እርሱም የጽድቅን ነገር አስተማራቸው። ከትምህርቱ ጣዕም የተነሳ ደጋጎች ሆኑ። እርሱም ፈጣሪውን እያመሰገነ እዚያ ከረመ። ስሙ ተክለ ኢየሱስ የሚባል አንድ ቄስ ነበረ። አባታችንን በጣም ይወድ ነበር። ያየውንና የሚሰራውን ሁሉ ይነግረው ያማክረው ነበር። አባታችንን የሚጠብቅ ሰው ልቡናው ለክፋት የጨከነ ክፉ ሰው ነው። እስረኞችንም ያውካቸው ነበር። አባታችን ተክለ ሐዋርያት ልጄ በእሳት ሰንሰለት ታስረ አያሃለሁ፣ ስለ ኃጢአትህ ንስሐ ግባ፣ ዳግመኛም ብዙ ጊዜ ተማጸን፣ ከአንተ ኃጢአት የተነሳ እሳት ከሰማይ ወርዶ ቤተ ክርስቲያንን ያቃጥላልና አለው። ያ ክፉ ሰው ይህን በሰማ ጊዜ እጅግ ተቆጥቶ አንተ ክፉ ውሸተኛ ጠንቋይ፣ ጌታዬ ንጉሥ ስለዚህ ሥራ ነው ያሰረህ አለው። አባታችንም ሥጋዬን ለብቻ ለብቻ ብትቆራርጥ አንተን አልፈራህም፣ ክርስቶስ ረዳቴ ነውና፣ ነገር ግን በክፉ አሟሟት ትሞታለህ አለው። ከዚህ በኋላ ትንቢቱ በእሱ ላይ ተፈጸመ። እሳት ወርዶ ቤተ ክርስቲያንን አቃጠለ። ንጉሥ በጠየቀ ጊዜ አባታችን ትንቢት በዚያ ሰው እንደተናገረበት ነገሩት። ንጉሡም ያን ክፉ ሰው አስደብድቦ አባታችን ተክለ ሐዋርያት በመንፈስ ቅዱስ ትንቢት ወደ ተናገረበት ቦታ አሳደደው። እርሱም በዚያ ቦታ ሞተ። አባታችን ተክለ ሐዋርያትን በሌላ እስር ቤት እንዲታሰር ለመኑት። በዚህ ሞታለሁ እንጂ ከዚህ አልወጣም ብሎ እምቢ አለ። አባታችን ተክለ ሐዋርያት ከዚህ ዓለም የሚለይበት ዘመን በቀረበ ጊዜ መላእክት ወደ ሰማይ አሳረጉት። ባሳረጉት ጊዜ ድንቅ የሆነውን ምስጢር አሳዩት። ከዚያ 3 ሳምንታት ቆየ። ከዚህ በኋላ ጌታችንን አይቼ ወድቄ ሰገድኩለት። እርሱም የሕይወትን ነገር ነገረኝ። እንደ ፀሐይ የምታበራዋን ሀገር ሰጠኝ። ያችን ሀገር በለኳት ጊዜ ስፋቷ የምድርን አራቱን ማዕዘን ዓለም ታክላለች። እኔም ያችን ቤት አይቼ ፈጣሪ እግዚአብሔርን ፈጽሜ ያመሰገንኩት። አቤቱ ወደ ሰጠኸኝ አገር ገብቼ ከማን ጋር እኖራለሁ? ከማን ጋርስ እደሰታለሁ ብዬ ጠየቅኩት። ቃሉ የማይታበል ጌታዬም መታሰቢያህን የሚያደርግ ዝክርህን ከሚዘክር ስምህንም ከሚጠራ በቃልህ ከተረጋጋና የገድልህን መጽሐፍ ከጻፈ ካጻፈ ከሰማ በጸሎትህ ከተማጸነ ጋራ ትገባለህ። እኔም ዕድል ፈንታውን ጽዋ ተርታውን በሰማያዊት ኢየሩሳሌም ከአንተ ጋር አደርግለታለሁ። ነቢዩ ዳዊት ከመረጥኩት ጋራ ቃል ኪዳኔን አደረግኩ እንዳለ መድኃኒታችንም ይህንን ብሎኝ እኔም ከፈጣሪ አፍ ይህን ሰምቼ ይህን ሁሉ ቃል ኪዳን የሰጠኸኝ አንተን የሚያስደስት ነገር ምን አደረግኩልህ? በቸርነት ነው እንጂ አልኩት። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስም ዕድል ፈንታ ጽዋ ተርታህም እውነተኛ የእኔ ምስክር ከሚሆን ከቅዱስ ጊዮርጊስና ወዳጄ ከሚሆን ከዮሐንስ ጋር ይሁን አለኝ። እኔም በቸርነት ሰጠኸኝ እንጂ የክብር ኮከብ ከሚሆን ከቅዱስ ጊዮርጊስ ጋር የማይገባኝ ነኝ። እኔ ደግሞ ምንድን ነኝ? እርሱ ስለ አንተ ስም በ70 ነገሥታት ፊት ለ7 ዓመታት ስለ አንተ ስም ተጋደለ። እኔ ሰነፍ አገልጋይ ነኝ አልኩት። ዳግመኛ ፈጣሪዬ ወዳጄ ቅዱስ ጊዮርጊስን ያጸናሁት እኔ ነኝ። ስሜ በእርሱ ይጠራ ዘንድ ይመሰገንም ዘንድ ለአንተም በፈቃዴ ከእርሱ ጋር አዘጋጀውልህ አለኝ። እኔም አቤቱ እንደ ፈቃድህ እንደ ቸርነትህ ይሁን፣ ሰባቱን አክሊላት የሰጠኸኝ በይቅርታህ ነው አልኩት። እርሱም አንዱ ስለ ድንግልናህ ነው፣ አንዱ ሃይማኖትን ለማስተማር ከአንዱ ሀገር ወደ አንዱ ሀገር ስለሄድክበት ነው፣ አንዱ ቅዱሳንን ለመጎብኘት እየተዘዋወርክ ከቅዱሳን ጋር ስለተነጋገርክበት ነው፣ አንዱ ስለ የዋህነትህ ኃላፊ ዓለምን ስለመናቅህ ነው፣ አንዱ ስለተወደደ ክህነትህ ነው፣ አንዱ ታግሰ ስለመጋደልህ ነው፣ አንዱ ስለ ደም መፍሰስ ነው አለው። አንተ ስለ ሰባቱ አክሊላት እንደምን ተሰጠ ብለህ የምትጠራጠር ሰው ሆይ፣ መድኃኒታችን ለወይኑ ሰራተኞች ደሞዛቸውን በሰጠ ጊዜ አንተ ስለ እኔ ገንዘብ ምን አስቀና? ዓይንህ ቀናተኛ ነውን? እንዳለ ዳግመኛም የቀሌምንጦስ መጽሐፍ የቅዱሳን አባቶችን መጽሐፍ ተመልከት። ነገሩ እንዳይበዛ ለአዋቂ ሰው ጥቂት ነገር ይበቃዋልና። ወደ ቀድሞ ነገራችን እንመለስ። አባታችን ተክለ ሐዋርያትም ይህን ቃል ኪዳን ከጌታዬ አፍ በሰማሁ ጊዜ ልቡናዬ በጣም ተደሰተ አለ። መድኃኒታችንም ወዳጄ ከዚህ ከሚጠፋው ዓለም አሳርፈሃለሁ አለኝ። እኔም አቤቱ ቸርነትህ ትድረሰኝ አልኩት። አባታችንም 3 ሳምንት ሙሉ ወደ ሰማይ ተነጥቆ ከሰነበተ በኋላ በ3 ሰዓት ከተነጠቀበት ተመልሶ ነቅቶ ለዚያ ቄስ ይህን ነገር ነገረው። ፊቱም በመለኮት ብርሃን በራ። የቄሱም ስም ተክለ ኢየሱስ ይባላል። ዳግመኛም አባታችን ተክለ ሐዋርያትን የብርሃን እናቱ እመቤታችን ቅድስት ድንግል ማርያም ዘርዓ ያዕቆብን ይቅር በልልኝ፣ ኃጢአቱንም ተውለት፣ በልጄ ፊት ቀርበ ግፌን ተመልከትልኝ አትበል፣ እርሱ ዘወትር ስሜን ይጠራልና ስለ ድንግልናዬም የሚያስተምር ነውና አለችኝ። እኔ የእመብርሃንን ርኅራኄ አደነኩና እመቤቴ ሆይ አንቺ እየለመንሽኝ ወድጄ ነውን የምምረው? እኔ ኃጢአተኛ ለምን ይቅር አልልም? ይቅር እላለሁ እንጂ። ነገር ግን የአንቺ ጸሎት ሁላችንን ይማረን አልኳት አለ። አባታችን ተክለ ሐዋርያትም የእግዚአብሔር ይቅርታ የጊዜ ጊዜ ነው አለ። በዚያች ዕለት በዚያ ያሉት ሁሉ እያንዳንዳቸውን የሚጠቅማቸውን ነገር ሲያስተምራቸው ዋለ። ከዚህ በኋላ ጌታችን በመኝታው ጊዜ ከሊቃነ መላእክትና አራቱ እንስሳና ከ24ቱ ካህናተ ሰማይ ከነቢያትና ከሐዋርያት ከጻድቃንና ከሰማዕታት ከቅዱሳን አንስት ጋር ከእናቱም ከቅድስት ድንግል ማርያም ጋር ወደ እርሱ መጣ። አባታችን ተክለ ሐዋርያትም ይህንን ባየ ጊዜ ታላቅ ደስታ ተደስቶ ይህች ዕለት ይህችም ሰዓት የተባረከች ናት አለ። ይህንን ብሎ ኅዳር 27 ቀን አረፈ። ነፍሱንም ብርሃናውያን መላእክት በክንፋቸው ተቀብለዋት በክብር በምስጋና ወደ ሰማይ አሳረጓት። በእግዚአብሔር ሰው በአባታችን ሥጋው ላይ የወረደውን ብርሃን ያዩት ብዙዎች ምስክር ሆኑ። የብርሃኑ ጸዳል በዚያች ሌሊት በንጉሡ አደባባይ አበራ። ብዙዎቹም ባዩ ጊዜ እጅግ ተደነቁ። በእውነት ጽድቅህ የተደነቀ ነው አሉ። ሥጋውንም ካህናት ገንዘው ምዕመናን ቀበሩት። ያችም የተቀበረበት ቤተ ክርስቲያን የቸር የምትባል የከበረ መነኩሴ የአባ በርሱማ ደብር ናት። በእናቱ ማኅፀን ለመረጠው ለአብ ምስጋና፣ በግር ላስጨከነው ለወልድ ስግደት፣ ጣዕሙን በመለኮት ጨው ላከበረው ለመንፈስ ቅዱስ ምስጋና ይገባል። ዛሬም ዘወትርም ለዘለዓለሙ ይደረግልን፣ አሜን። እረኛ በጎችን ወደ በጎች ማደሪያ ሳያስገባ ይተዋልን? ተኩላስ ይበትናቸው የለምን? እናትስ ልጆቿን ትተዋለችን? የጡቶቿን ወተት ሳይጠግቡ ትተዋለች? አካለ መጠን እስኪደርሱ ድረስ የምታሳድግ አይደለምን? ሙሽራ ጌጦቿን ድንግልም ድንግልናዋን ትዘነጋለችን? እነሆ ሙሽራ ሙሽሪቷን ተወ፣ መምህርም ደቀ መዛሙርቶቹን ተወ፣ የሰራዊት አለቃ ሰራዊቶቹን ተወ። እነሆ ምዕመናንን ለመሰብሰብ የሚጮህ የወንጌል ቃል ዝም አለ። ሰይጣን በወጥመዱ ላጠመዳቸውና ለአሳታቸው በጨለማ ውስጥ ላሉ ነፍሳት የሚያበራ የዓለም መብራት ከእኛ ተሰወረ። በጠላት ዲያብሎስ ጦር የቆሰሉትን ነፍሳት እነሆ የጌታችን የኢየሱስ ክርስቶስ የሽቶ መዓዛን ተቀብቶ የሚፈውስ ጠፋ። በብዙ ዋጋ የማይገኝ ዕንቁ በመቃብር ውስጥ ተከማቸ። የሃይማኖት ቃልንና የሕይወትን ጎዳና የሚያስተምረን መምህራችን ለተወን እንደ እርሱ ያለውን ለማናገኝ ለእኛ ወዮልን፣ ወዮታ አለብን። ገድሉን ሁሉ ብንጽፍ ቀለምና ወረቀት አይችሉም። ስለዚህ ለበረከት ይሆነን ዘንድ ጥቂት ጻፍን። እንዲህ ያለውን ጸጋ ለቅዱሳን ለሚሰጡ ለስሉስ ቅዱስ ምስጋና ይገባል። ከዚህ በኋላ አባታችን ተክለ ሐዋርያትን ወደ ገብርማ ሀገር ወስደው በታላቅ ክብር ቀበሩት። ያማረ ትልቅ ቤተ ክርስቲያን ተሰራለት። በዚያ እስከ ዛሬ ተአምር ይደረጋል። የእግዚአብሔር ወዳጅ የአባታችን የተክለ ሐዋርያትን ሥጋ አፍልሰው ወደ ገብርማ ሀገር እንደወሰዱት ልንገራቸው ስሙ። ጸሎቱና በረከቱ ከእኛ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ በእውነት ይደረግልን። አባታችን አርፎ በዚያች ቤተ ክርስቲያን እንደተቀበረ ንጉሥ ዘርዓ ያዕቆብ ሰምቶ አስቀድሞ ስላልነገሩት እነዚያን ይጠብቁ የነበሩትን ተቆጣቸው። የአባታችን ሥጋም ድንቅ ድንቅ ሥራን ይሠራ ነበርና ንጉሡ የአባታችን አስክሬን ባረፈበት ላይ የብርሃኑን መውረድ ዜና ተረዳ። ንጉሡም እጅግ አደነቀ፣ ብዙ ምልክትንም አገኘ። ይህን ሰማዕትነቱን መቀበሉን እርሱ ራሱ ተመኝቶ ለምኗልና አባታችን ተክለ ሐዋርያት የተደበደበው መደብደብ በእግዚአብሔር ፈቃድ ነው። ከዚህ በኋላ አርፎ 13 ዓመት በሆነ ጊዜ ንጉሡ የአባታችን ተክለ ሐዋርያትን ልጆች ሰብስቦ የአባታቸውን ሥጋ ይወስዱ ዘንድ እኔ ጉልት እጎልትላችኋለሁ፣ መሬት እሰጣችኋለሁ አለ። የአባታችን የተክለ ሐዋርያት ልጆች ይህን ሰምተው የአባታቸውን ሥጋ ይወስዱ ዘንድ ሁላቸውም ወደ ንጉሡ አደባባይ ተሰበሰቡ። ከዚያ ተሰብስበው ሳሉ የንጉሣችን የዘርዓ ያዕቆብ ዕረፍቱ ደረሰ። ያን ጊዜ ልጁን አደራ እንዳይቀርብኝ ብሎ ተማጸነ። ይህ ልጁ የተባለው ንጉሣችን በእደ ማርያም ነው። ከዚህ በኋላ ንጉሡ በታላቅ ክብር እንዳለው አረፈ። ልጁ ከነገሰ በኋላ አባቱ ያዘዘውን ከተጉለት ሀገር የቸር ከምትባል ቦታ በክብር ያፈልስ ዘንድ አዘዘ። የዚያ ደብር መነኮሳት ይህን ነገር በሰሙ ጊዜ በጣም አዘኑ። አምባ መጠጊያችን መመኪያችንን አንሰጥም፣ ታማሚዎቻችንን የሚፈውስልን የሀገራችን በጎ ስጦታ አንሰጥም አሉ። እንደዚህ እያሉ መስጠትን እምቢ አሉ። በስንት ጭንቅና በግድ በንጉሡ ትእዛዝ በ13 ዓመት ከዚያ አንስተው ወሰዱት። በዚያች ዕለት ድንቅ ድንቅ ተአምር ሆነ ተደረገ። ብዙዎች ከሚያስጨንቅ ደዌ ዳኑ። ከዚያም ተሸክመው በታላቅ ክብርና ዝማሬ እያጠኑ ከዚያ አውጥተው ተሸክመው ሄዱ። ንጉሡም ከአባታችን ከታየው ተአምራት የተነሳ በጣም አደነቀ። በጸሎቱም ተማጸነ። ለአባታችን ጉልት መሬትን ይጎልቱለት ዘንድ አዘዘ። ወደ ደብረ ገብርማ ይወስዱት ዘንድ አዘዘ። አስክሬኑን እዚያ ባደረሱት ጊዜ ብዙ ተአምር ተደረገ። አንድ ሕፃን መስቀል ይዞ ፊቱ ከፀሐይ ይልቅ እያበራ ከሰው ትከሻ ላይ ተቀምጦ አየው ብሎ ተናገረ። ጸሎቱና በረከቱ ከእኛ ጋር ይሁን፣ ዛሬም ዘወትርም ለዘላለሙ በእውነት ይደረግልን። ከዚህ በኋላ እየሄዱ ወደ ታላቅ ደብር ወደ ደብረ ድሁን ደርሰው አደሩ። የቅዱሱ የአባታችንን አስክሬን ወደ ቤተ ክርስቲያን አስገብተውት ንጽሕት በሆነች ከመንበሩ ስር አስቀመጡት። በዚያ ቦታ የእግዚአብሔር አገልጋይ አንድ ባህታዊ መነኩሴ ምስክሬ መንፈስ ቅዱስ ነው፣ የእግዚአብሔር ሰው የአባታችን የተክለ ሐዋርያትን ዜና በነገሩኝ ጊዜ ከጽድቁ ፍቅር የተነሳ ሕሊና የታወከ፣ እኔ አባቴ ቅድስት በሆነች በጸሎት አረጋጋኝ ብዬ ከሥጋው ዘንድ ሄጄ ብዙ አለቀስኩ። ምስክሬ ክርስቶስ ነው። በዚያን ጊዜ ተነስቶ በእግሩ እየሄደ ወደ እኔ መጥቶ በእግዚአብሔር ቃል አረጋጋኝ። ፈጽሜ ደነገጥኩ፣ ተአምሩንም አደነቅኩ። የአባታችን ድንቅ ሥራውን እጅግ አድንቄ እናገር ዘንድ ወደድኩ አለ። ይህ ባታዊ እንዲህ ብሎ የቅዱስ አባታችንን ተአምር ተናገረ። ጸሎቱ ከእኛ ጋር ይሁን፣ ዛሬም ዘወትርም ለዘለዓለሙ ይሁን ይደረግልን። ዳግመኛም ሲሄዱ ሀገረ ሙገር አካባቢ ሲደርሱ የሐፀና ልጅ ዲያቆኑን ተላላፊ በሽታ ወይም ወባ ነደፈውና ሐፀና የሚባል ሰው ልጄ ሊሞትብኝ ነው አለ። ከዚህ በኋላ አባታችን ያለበትን አካባቢ መሬት አንስቶ ከውሃ ጋር አቀላቅሎ ጸሎት ጸልዮ በማመን አጠጣው። በጠጣ ጊዜ የረጋ ትልቅ እንደ ደም ያለ ነገር ወጣለት። ተላላፊ በሽታውም ተወው። ጸሎቱ ከሕዝበ ክርስቲያን ጋር ይሁን። ዳግመኛም የቴዎዶሲዮስ ልጅ የሚሆን የብፁዕ ገብረ ክርስቶስ በዓል ዕለት የእንድርያስ ገዳም ወደምትሆን በታላቅ ቦታ አደሩ። እራት ካበቃ ምግብ ካለቀ በኋላ በምሽት ገቡ። ከዚያ ያሉ አባቶችና መናንያን ምግብ ስላለቀ አዘኑ። ካህናትና የአባታችን ልጆች ብዙዎች ናቸውና ሌላ ብዙ እንጀራ ከሀገሩ ሰዎች ተዋጥቶ እስኪመጣላቸው ድረስ የገዳሙን አገልጋይ ለበረከት ትንሽ ቁራሽ አለህን አሉት። እርሱም ተግባርተኛው ለልጆቼ ካስተረፍኩት ከአምስት እንጀራ በስተቀር ሌላ የለም፣ ሁሉም አልቋል አለ። ያንኑ አምጣ አሉት። ለማምጣት በሄደ ጊዜ በእንጀራው መሶብ ውስጥ ትኩስ እንጀራ በአባታችን ተክለ ሐዋርያት ድንቅ ተአምር ሞልቶ ተገኘና አቀረበላቸው። እያደነቁ በልተው ጠገቡ፣ ተረፋቸውም። ሌላም ያልተጻፈ ብዙ ተአምር ተደረገ። ተጽፎ ቢሆን ተጽፎና ተነቦ ባላለቀ ነበር። ይህ አባታችን ተጋድሎን አብዝቶ ተጋደለ። እግዚአብሔርም ገድሉን ባበዛ በአባታችን አድሮ ተመሰገነ። ይህን መጽሐፍ የጻፉትን ያጻፉትን የተረጎሙትን አባ ወልደ ሥላሴንና አካለ ወልድን፣ ተክለ ማርያምን፣ ክፍለ ማርያምን አሸናፊ እግዚአብሔር ስማቸውን በወርቅ ቀለም በመንግሥተ ሰማያት ይጻፋቸው፣ እኛንም ይርዳን። በዕለተ ምጽአት በቀኝ ያቁማቸው ያቁመን። የሕይወት ውሃን ጠጥቶ የለመለመውን የገነት ፍሬ መግባቸው። ንጽሕት በሆነች በደብረ ጽዮን ያስቀምጣቸው። በድንግልና ሕትምት ስለምትሆን ስለ እናቱ ስለ ቅድስት ድንግል ማርያም፣ ስለ ነቢያትና ስለ ሐዋርያት፣ ስለ ጻድቃንና ስለ ሰማዕታት፣ ስለ ደናግልና ስለ መነኮሳት፣ ትጉሃን ስለሚሆኑ ስለ መላእክት ሁሉ፣ ትዕግስትን ስለተላበሰ ስለ አባታችን ተክለ ሐዋርያት ጸሎትን ብሎ እግዚአብሔር ከአንባቢያንና ከተርጓሚያን የቤተ ክርስቲያን ሰዎች ከሚሆኑ ከሰማዕያን ጋራ እግዚአብሔር ስለ ቅዱስ ሥጋውና ስለ ክቡር ደሙ ብሎ ከሰማያዊ በረከት አይለየን። ፈጽሞ ለሚመሰገን፣ ለመጀመር ለሚያነቃቃ፣ ለመፈጸም ለሚያተጋ ለእግዚአብሔር ምስጋና ይገባል። ዛሬም ዘወትርም በእውነት ያለ ሐሰት። ይቆየን። የጻድቁ አባታችን ተክለ ሐዋርያት ረድኤት በረከት በሀገራችን ኢትዮጵያ በቅድስት ቤተ ክርስቲያናችን በሕዝባችን ላይ አድሮ ይኑር፣ አሜን። አቡነ ዘበሰማያት ንበል። ሄላ መረጃ።